ኢትዮጵያ በጥራት ላይ ትኩረት ሰጥታ በመስራት ዓለም አቀፍ ተወዳዳሪነቷን ለማሳደግ እየሰራች ነው ሲሉ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። በኦሮሚያ ክልል ደረጃ የአጀንዳ የማሰባሰብ ሂደቱ ነገ በአዳማ የሚጀመር መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። አፍሪካን በማነቃቃት የራሷን ችግሮች በራሷ መፍታት የምትችልበትን ማዕቀፍ መፍጠር ይገባል ሲሉ የሰብአዊ መብት ተሟጋቹ አሚን ኤልሃጅ ተናገሩ። ከውጭ እስራኤል የሶሪያ ወታደራዊ ቦታዎችን በቦምብ ደብድባለች። በተያያዘ ዜናም አሜሪካ ሶሪያን ከተቆጣጠሩ አማጽያን ጋር ግንኙነት ማድረጓን አስታወቀች። ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድም አገኝ ነኝ። በተጨማሪም በኦሮሚያ ክልል ደረጃ ነገ በአዳማ የሚካሄደው የአጀንዳ ማሰባሰብ ሂደቱን የተመለከተ ዘገባ ደግሞ የሚያካፍለን ሪፖርተራችን መለሰ አምዴ ይኖራል። ወደ ኋላ የምናገኝ ይሆናል። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ በጥራት ላይ ትኩረት ሰጥታ በመስራት ዓለም አቀፍ ተወዳዳሪነቷን ለማሳደግ እየሰራች ነው ሲሉ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። 11ኛው ሀገር አቀፍ የተቋማት የጥራት ሽልማት ተካሂዷል። በዚህ ሽልማት በተለያዩ ዓለም አቀፍ መስፈርቶች ብቁ ሆነው ምርትና አገልግሎት ሰጪ ድርጅቶች የጥራት ሽልማት ተበርክቶላቸዋል። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ጥራት የመወዳደሪያ ዋና መስፈርት መሆኑን ጠቁመዋል። ጥራት አሁን ላይ የሀገሪቱ ዋና መወዳደሪያ እየሆነ መምጣቱን የገለጹት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ኢትዮጵያም በዚህ ዘርፍ በመስራት ያላትን ተመራጭነት ለማሳደግ እየሰራች ትገኛለች ብለዋል።
ኢትዮጵያችንን የአህጉሩ የእድገት ተምሳሌት ለማድረግ የ10 ዓመት የልማት እቅድ ወይም 10 years perspective plan በማዘጋጀት ምርታማነትን ለማሳደግ፣ የምርት መዳረሻዎችን ለማበራከት እንዲሁም የውጭ ቀጥተኛ ኢንቨስትመንት ሁነኛ መዳረሻ ለማድረግ ሰፋፊ ስራዎች በመከናወን ላይ ይገኛሉ። ይህንኑ እውን ለማድረግ የሀገራችን አምራቾችና የአገልግሎት ሰጪ ድርጅቶች በሚፈጠሩ የገበያ እድሎች ሁሉ ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚወጡትን የጥራት መስፈርቶች በሚገባ መገንዘብ እና ተግባራዊ ማድረግ ይኖርባቸዋል።
በቅርቡ የተመረቀው የጥራት መንደርም የኢትዮጵያን ዓለም አቀፍ ተወዳዳሪነትን ተመራጭነት እንደሚያሳድግ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል።
በቅርቡ እንደ ሀገር የተገነባው የብሔራዊ ጥራት መንደራችን ይህንን አገራዊና ዓለም አቀፋዊ ነባራዊ ሁኔታ በቅጡ መረዳታችን የሚመሰክር ነው። አገራችን በዓለም አቀፍ ደረጃ ተወዳዳሪና ተቀባይነት ያላቸው ዘመናዊ የጥራት መሰረተ ልማት ተቋማት ስለመገንባቷ የሚያረጋግጥ ድንቅ ማስረጃ ነው። አምራቾችና ኢንቨስተሮቻችን ገበያውን ለመስበር ባላቸው የጋለ ፍላጎትና በትክክለኛ አቅማችን our real capacity መካከል የነበረውን ሰፊ ክፍተት እንደሚሞላ በአካል ተገኝቼ አይቼዋለሁ። ስራዎቹም ይህንን የሚመሰክሩ ናቸው።
በኦሮሚያ ክልል ደረጃ የአጀንዳ ማሰባሰብ ሂደቱ ነገ በአዳማ የሚጀመር መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኮሚሽኑ ነገ በአዳማ የሚጀመረው የአጀንዳ ማሰባሰብ ሂደት ከክልሉ ከ358 ወረዳዎች የተውጣጡ አጀንዳ ሰጪዎች የሚሳተፉበት ነው። ከ7000 በላይ የማህበረሰብ ተወካዮች የሚሳተፉበት የምክክር መድረኩ መሆኑንም ኮሚሽኑ ጠቁሟል። በክልሉ የአጀንዳ ማሰባሰብ ሂደቱ ከታህሳስ 7 እስከ 15 ቀን 2017 ዓ.ም የሚካሄድ ይሆናል።
አስቀድመን እንደነገርናችሁ ተመልካቾቻችን፣ በነገው ዕለት በተለይ በኦሮሚያ ክልል ደረጃ በአዳማ የሚካሄደው የአጀንዳ ማሰባሰብ ሂደቱን እየተመለከተ የሚገኘው ሪፖርተራችን መለስ አምዴ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል መለሰ። እንግዲህ ከነገ ጀምሮ በክልሉ የሚካሄደው የአጀንዳ ልየታ ምክክር ያለው ዝግጅት ምን ይመስላል?
አመሰግናለሁ ኤልሻዳይ። እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ከነገ ጀምሮ በኦሮሚያ በዚህ በአዳማ ለሚያካሂደው የአጀንዳ ልየታ የምክክር ሂደት መርሃ ግብር ማለት ነው መግለጫ ሰጥቷል። መግለጫውን የሰጡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ እና ኮሚሽነር መሐመድ ድሪር ናቸው። በተለይም ከነገ ጀምሮ በዚህ በአዳማ በኦሮሚያ ክልል ደረጃ ለሚካሄደው ሀገራዊ ምክክር ኮሚሽን የአጀንዳ ልየታ መርሃ ግብር ዝግጅት ሲደረግ ቆይቶ ከነገ ጀምሮ ተሳታፊዎች በኦሮሚያ ከ356 በላይ በሚሆኑ ወረዳዎች ተወክለው የመጡ በ10 የተለያዩ አደረጃጀቶች ህዝቡን የሚወክሉና አጀንዳ ልየታ መርሃ ግብሩ ላይ የሚሳተፉ የህብረተሰብ ክፍል ይሳተፋሉ። በነገው ዕለት በዚህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከ7000 በላይ የሚሆኑ በአጀንዳ ልየታ መርሃ ግብር ላይ ከተለያዩ የክልሉ ወረዳዎች ተወክለው የመጡና እንዲሁም ደግሞ በዚህ የምክክር ሂደት ላይ የሚሳተፉ ባለድርሻ አካላት በአጠቃላይ ከ8000 በላይ የሚሆኑ ተሳታፊዎች ይገኙበታል ተብሎ ነው የሚጠበቀው። በዚህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ነው የመክፈቻ ሂደቱም የሚካሄደው። በመቀጠልም እነኚህ አደረጃጀቶች በ10 የተለያዩ ማህበረሰብን ወክሎ የመጡ አደረጃጀቶች በተናጠል ሆነው የአጀንዳ ልየታ መርሃ ግብሩን ካከናወኑ በኋላ እስከ ተከታታይ 5 ቀናት የአጀንዳ ልየታ ከተከናወነ በኋላ ወደ ሁለተኛው ምዕራፍ ይሸጋገራል። በዚህ በሁለተኛ ምዕራፍ ደግሞ ከ1700 በላይ የሚሆኑ ባለድርሻ አካላት ይሳተፉበታል ተብሎ ነው የሚጠበቀው። በዚህ በሁለተኛው ምዕራፍም የመንግስት ተወካይ፣ የፖለቲካ ፓርቲዎች ተወካይ፣ የተለያዩ ማህበራት ተወካዮች እና ሌሎች ባለድርሻ አካላትም ጭምር ይሳተፉበታል ተብሎ የሚጠበቀው። በአጠቃላይ በዚህ በምክክር ሂደቱ በኦሮሚያ ክልል ያለውን ደረጃ ሰፊና በርካታ አካባቢዎችን የሚሸፍን በመሆኑ ለሌሎች ቀሪ አማራና ትግራይ ክልል ለሚካሄደው የምክክር ሂደት ጥሩ መነሻ ይሆናል ተብሎ ነው የተገለጸው። በነገ ዕለት ለሚካሄደው የምክክር ሂደትም ደግሞ ተሳታፊዎች በዚህ በአዳማ እየገቡ እንደሚገኙ ነው ያለን መረጃ የሚያሳየው።
ባልደረባዬ መለሰ አምዴ ስላደረስከን መረጃ እናመሰግናለን። ባለህበት መልካም ቀን ይሁንልህ። ተመልካቾች፣ ዜናዎቻችን አሁንም ይቀጥላሉ። ሁሉን አቀፍ የጤና ሽፋን ቀን በአዲስ አበባ በማስ ስፖርት ተከበረ። ጤናማ የአኗኗር ዘይቤ ለሁሉም አቀፍ የማህበረሰብ ጤንነት በሚል መሪ ቃል የጤና ሚኒስቴር አመራሮችና ሰራተኞች ከከተማ ነዋሪዎች ጋር በመሆን የአካል ብቃት እንቅስቃሴን አከናውነዋል። በማስ ስፖርት እንቅስቃሴው ላይ ንግግር ያደረጉት የጤና ሚኒስትር ዶክተር መቅደስ ዳባ ስፖርት የጤና መሰረት መሆኑን ገልጸው መዲናችን አዲስ አበባ ደግሞ አሁን ለስፖርታዊ እንቅስቃሴ ምቹ ሆናለች ብለዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው ጤናውን የሚጠብቅ ማህበረሰብ ለመገንባት ስፖርት ወሳኝ ሚና እንዳለው ተናግረዋል። አዲስ አበባም ለነዋሪዎቿ ምቹ የማድረግ ስራዎች አንዱ የአካል የስፖርት መሰረተ ልማቶችን ማስፋት መሆኑን ከንቲባዋ ጠቅሰዋል። ጎዳናዎቹ ጽዱና ለጤና ተስማሚ እንዲሆኑ ተደርገው መገንባታቸውን የገለጹት ከንቲባዋ ሁላችንም የአካል ብቃት እንቅስቃሴ እያደረግን እንንከባከባቸው ሲሉ መልእክት አስተላልፈዋል። ዘገባው የሪፖርተራችን ሰለሞን ከበደ ነው። የበረራ ቁጥሩ ET 612 የሆነው የኢትዮጵያ አየር መንገድ አውሮፕላን ታህሳስ 5 ቀን 2017 ዓ.ም ከአዲስ አበባ ወደ ዱባይ የሚያደርገው በረራ ከተነሳ ከ30 ደቂቃ በኋላ የቴክኒክ ችግር ስላጋጠመው ወደ አዲስ አበባ ተመልሶ ቦሌ ዓለም አቀፍ አየር ማረፊያ በሰላም ማረፉን አየር መንገዱ አስታውቋል። ሁልጊዜም ቢሆን የኢትዮጵያ አየር መንገድ ለክቡራን መንገደኞቹ ደህንነት ቅድሚያ ይሰጣል ያለው የአየር መንገዱ መግለጫ፣ ለጥንቃቄ ሲባል መንገዶችና የበረራ ሰራተኞች በአስቸኳይ ከአውሮፕላኑ እንዲወርዱ መደረጉን ገልጸዋል። በዚህም አጋጣሚ መንገደኞች ለደረሰባቸው መጉላላትም ይቅርታ የጠየቀ ሲሆን የቴክኒክ ችግሩን በማጣራት ላይ መሆኑን የስታር አሊያንስ አባል የሆነው የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ባሰፈረው መግለጫ አስታውቋል።
የ narration power ጅማሮ ደግሞ የኢቢሲን ብንወስድ ከ4-5 ዓመት በኋላ ኢቢሲ የአፍሪካን ወሬ የሚያወራ ነው የሚሆነው። ኢቲቪም በአፍሪካ ብዙዎቹ ነጻ ሳይወጡ የነበረ ተቋም ነው። ይህ ተቋም በሚመጥነው ልክ ቢደራጅ በቴክኖሎጂ፣ በተፈጥሮ፣ በመልክዓ ምድር፣ በሰው ኃይል ቢደራጅ የኢትዮጵያን narration በአፍሪካ ደረጃ ለመገንባት ይችላል። ከፍ ብለው ወጥተን በአፍሪካ ደረጃ አንደኛ የሰው ልጅ መገኛ መሆናችንን፣ ከ6000 በላይ indigenous tree ያለበት ሀገር መሆኑን፣ ተራራም ከፍታ ቦታም ዝቅታ ቦታም ያለበት ቦታ መሆኑን፣ ቢያንስ ቢያንስ ለሁሉም ጎረቤት ሀገር ለሁሉም ንጹህ ውሃ የምትሰጥ ሰጪ ሀገር መሆኗን፣ ለኤርትራ ተከዜን፣ ለሱዳን ተከዜን፣ ለሱዳን አባይን፣ ለግብጽ አባይን፣ ለኬንያ ኦሞን፣ ዋቢ ሸበሌን ለሶማሌ፣ ለጅቡቲ እንኳን ቢቸግረን በ pipeline ውሃ እንሰጣለን። ለሁሉ የምንሰጥ ደጋግ ህዝቦች መሆናችንን ኢቲቪ መግለጥ አለበት። እኛ ተቀባይ አይደለም፣ ሰጪ ነን። በብዙ ነገር ብዙ የሚነገር ታሪክ አለን፣ ብዙ የሚታይ ቦታ አለን። ይሄንን በትክክል መስራት ስለሚጠበቅበትና ተቋሙ ያንን መምሰል ስላለበት አሁን እንደምታየው በጣም ሰፊ ስቱዲዮ፣ 10 ስቱዲዮ ያለው፣ ሰፊ compound ያለው፣ የሚያምር ቦታ፣ ብትጎበኘው ብታየው የማይጠገብ ቦታ፣ የእናንተን ብቃት ጎልጉሎ ማውጣት የሚያስችል ቴክኖሎጂ ነው ያለው። እኔ በግል የምጠብቀው ነገር ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ። እኔ ምን መሰለህ፣ የኔ ትዝብትና ምልከታ ህንድ ኢኮኖሚዋ እያደገ እያደገ ሲመጣ ተቋሞቿ መታየት ጀመሩ። መከላከያዎቿ ከመግዛት ወደ መሸጥ፣ ሚዲያዎቿ ከማድመጥ ወደ መናገር እየተቀየሩ ሄዱ። ቻይናን ብትወስድ የዛሬ 30 ዓመት ያልነበረ ነው አሁን የምታየው ሚዲያዎቻቸው፣ ተቋሞቻቸው። በሌሎችም ሀገራት ይታያል ይሄ ነገር፣ በእኛም እየመጣ ነው።
ተመልካቾቻችን ከመልእክቶች ተመልሰናል፣ እንቀጥላለን። በአዲስ አበባ ከተማ በህገወጥ ግንባታ አማካኝነት የሚፈጠር ተረፈ ምርት በከተማዋ እድገት በነዋሪው እንቅስቃሴ ላይ አሉታዊ ተጽዕኖ እያሳደረ መሆኑ ይገለጻል። ችግሩን ለመከላከልም የተቀናጀ አሰራርና ተጠያቂነት የሚያሰፍን የህግ ማዕቀፍ ትግበራ ሊኖር እንደሚገባ ይነሳል። ይድነቃቸው ሰማው አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
በአዲስ አበባ በህገወጥ ግንባታ ምክንያት የሚፈጠር ተረፈ ምርት በከተማዋ ውበትና በነዋሪው ማህበራዊ ህይወት ላይ አሉታዊ ተጽዕኖ እያሳደረ መሆኑ ይነሳል። ይህም በዘላቂ የከተማዋ እድገት ላይ እንቅፋት የሚፈጥር መሆኑ ነው የሚገለጸው።
መንገድ ሲሰራ ከፍተኛ የሆነ የመዋለ ንዋይን ይጠይቃል። እነዛ ላይ የሚደርሰውን ጉዳት ስታይ እንደ ዜጋ ይሰማሃል። ከፍተኛ የሆነ ጉዳት ይደርሳል መንገዶቹ ላይ፣ ከመኪና አስፋልት ላይ፣ ሌሎች መንገዶች ላይ የግንባታ ግብዓት ይጣላል። ተረፈ ምርቱም በቃ ተቀምጦ አይነሳም፣ ባለቤት የለውም። የተሽከርካሪ እንቅስቃሴንም ይገታል።
የግንባታ ተረፈ ምርት የሚያደርሰውን ጉዳት ለመከላከል ህብረተሰቡና የሚመለከታቸው አካላት በቅንጅት ሊሰሩ ይገባልም ነው የተባለው።
ተቋማት ብቻ ሳይሆን አጠቃላይ ህብረተሰቡን በየመንደሩ በየቀጠና ውስጥ ያለውን ህብረተሰብ ይዞ እንደገና ደግሞ በኮንስትራክሽን ኢንዱስትሪ ውስጥ የተሳተፉትንም አካላት ኮንትራክተሮች፣ አማካሪዎች፣ ባለሙያዎች ሁሉም በጋራ ግንዛቤ ኖሮት ስራው እንዲሰራ ይፈለጋል። በተጨማሪም ደግሞ በየመንደሩ በየትናንሽ ቦታዎች ላይ ያሉትንም አካባቢ ላይ ህብረተሰቡን ይዞ ነዋሪውን በተለይ ነዋሪውን ይዞ ስኬታማ ስራ መስራት ያስፈልጋል ማለት ነው።
በየቦታው የሚቀመጡ ተረፈ ምርቶችን በአግባቡ manage ማድረግ ከቻለን ከተማችንን ጽዱና ውብ እናደርጋታለን ብዬ አስባለሁ። የሚያመጣውን ግብአተ ምርት ከዛ በኋላ ደግሞ ከግንባታ በኋላ የሚተርፈውን ተረፈ ምርት እንዴት ነው manage የሚያደርገው? እንዴት ነው የሚያስወግደው? የቱ ጋር ነው የሚያስቀምጠው? የእግረኛ መንገድ እየዘጋ ነው ወይ? በከተማው ላይ የጽዳትና ውበት ችግር እያስከተለ ነው ወይ የሚለውንም ነገር በደንብ ግንዛቤ እየፈጠርን ከተማችንን ጽዱና ውብ ማድረግ አለብን።
ችግሩን ለመከላከልና ለመቆጣጠር የተለያዩ ተግባራት እየተከናወኑ መሆኑንና የሚፈለገውን ውጤት ለማሳካት የንቅናቄና የሕግ ማዕቀፍ ትግበራ እንደሚሰራም ተገልጿል።
አዲስ አበባ ካቢኔ የጸደቀው የደንብ 167 2016 ላይ የግንባታ ተረፈ ምርትን አለማንሳት የሰንጠረዡ አንድ ክፍል ላይ በግልጽ ተቀምጧል። ስለዚህ ሕጋዊም ጭምር ማዕቀፍ ያለው ነው። ስለዚህ በሕግና ስርዓቱ መሰረት ሕግ ለማስከበር እየሰራናቸው ያሉ ስራዎች አሉ። ነገር ግን በቂ አይደለም። ይህን aggressively ሕጉን ማዕከል አድርገን የምንፈጥረው ግንዛቤ እንዳለ ሆኖ ነገር ግን ደግሞ የተጻፈውን ሕግ ተግባራዊ ማድረግ እንዳለ።
አዲስ አበባ ከተማን ደረጃዋን የጠበቀችና ለነዋሪዎቿ ምቹ ለማድረግ እየተከናወነ ያለው ስራ አበረታች ቢሆንም ዘላቂ የማድረጉም ስራ የሁሉም አካላት ኃላፊነት ሊሆን እንደሚገባ ተመላክቷል።
ወርልድ ቪዥን ኢትዮጵያ በሶስት ክልሎች ተግባራዊ የሚሆኑ በ2 ሚሊዮን ዩሮ ገንዘብ የድጋፍ የሰላም ግንባታ መርሃ ግብር ይፋ አደረገ። መርሃ ግብሩ በአማራ፣ በትግራይና በቤኒሻንጉል ጉሙዝ ክልሎች ተግባራዊ የሚሆን ሲሆን 35 ሺህ ዜጎችን በቀጥታ ተጠቃሚ የሚያደርግ ነው። ተስፋዬ ለሜሳ ተጨማሪውን ይዘዋል።
በወርልድ ቪዥን ኢትዮጵያ በ2 ሚሊዮን ዩሮ ገንዘብ ይፋ የተደረገው ፕሮጀክት በትግራይ፣ አማራና በቤንሻንጉል ጉሙዝ ክልሎች በግጭት አፈታትና ሰላም ግንባታ ስራዎች ላይ ትኩረት አድርጎ የሚሰራ ነው። በሶስቱ ክልሎች በጦርነት ምክንያት ጉዳት የደረሰባቸው 35 ሺህ ሰዎች ከፕሮጀክቱ በቀጥታ ተጠቃሚ የሚሆኑ ሲሆን፣ ወጣቶች የሰላም ግንባታን ባህል አድርገው እንዲሰሩ በማብቃት የተሻለ የግጭት አፈታት አቅም እንዲኖራቸው የሚያስችል መሆኑን ተገልጿል። በመርሃ ግብሩ ላይ የተሳተፉት የየክልሎቹ የስራ ኃላፊዎች ዘላቂ ሰላም እንዲፈጠር ይህ ፕሮጀክት ብቻ ሳይሆን ተከታታይ ስራዎች ተግባራዊ መደረግ እንዳለበት ተናግረዋል።
No other issue could be more important in Tigray than
ስለ ሰላም ጉዳይ ለመነጋገርና ግጭቶችን ለመከላከል በአሁኑ ወቅት በትግራይ ክልል ሌላ አንገብጋቢ ጉዳይ ፈጽሞ የለም። ምክንያቱም አሁን ግጭቶች እንዲባባሱ የሚያደርጉ እንቅስቃሴዎች አሉ። በተለይ ደግሞ በክልላችን በርካታ ዜጎች ከነበረው የጦርነት ጉዳት አልወጡም እና ፕሮጀክቱ በጣም ጠቃሚ በመሆኑ የትግራይ ክልል መንግስት ለተፈጻሚነቱ አስፈላጊውን ድጋፍ ያደርጋል።
ሁሉም ባለድርሻ አካላቶች መስራት የሚችሉት ከሰሩ ብቻ ነው ሰላም መምጣት የሚችለው። ነገር ግን አሁን ባለን ደረጃ ተገናኝቶ የመወያየት፣ debate የማድረግና even ችግሮች እንኳን ቢኖሩ በጠረጴዛ ዙሪያ በህዝብ መድረኮች እየተወያየን ሰላሙን በዘላቂነት የመፍታቱ ጉዳይ area ዎቹ እዚህ አካባቢ ነው። ስለሆነም ይሄ ፕሮጀክት ማህበረሰቡን በተለይም ሀገር ሽማግሌዎችና ሃይማኖት አባቶች፣ ተጽዕኖ ፈጣሪ ግለሰቦችን በመጠቀም እንዲሁም ህጻናትና ትምህርት ቤቶች ላይ የሚሰራ ስለሆነ ትርጉም ያለው ውጤት ያመጣል የሚል እምነት አለኝ።
ሰላም የማህበረሰቡና የእያንዳንዱ ግለሰብ ኃላፊነት ስለሆነ እነሱ ላይ ስራ መስራት ማለት ሰላምን በቀላሉ ማምጣት ይቻላል ማለት ነው። ስለዚህ ሁላችንም ለሰላም ኃላፊነት ከወሰድን then የ cumulative effect ኡ ጥሩ ውጤት ይሆናል።
ወርልድ ቪዥን ኢትዮጵያ የጀመረው ፕሮጀክት ውጤታማ እንዲሆን የሰላም ሚኒስቴር አስፈላጊውን ድጋፍ እንደሚያደርግም ሚኒስትር ዴኤታው ከይረዲን ተዘራ አረጋግጠዋል።
ከታች የሚነሱ ችግሮች የመፍታት ስርዓት ያለን ሀገር ነው። የመደማመጥም ባህል አለን፣ የውይይት ባህልም አለን። የገጠመን ፈተና ይህንን ነባር እሴት የሚገዳደር ነው እና ያን ባህላችንን ከታች ጀምሮ መገንባትና ውይይት ባህላችንን አጠናክረን እንድንሄድ ለማስቻል ሚኒስቴር መስሪያ ቤታችን ሰፊ ስራ እየሰራ ይገኛል። ወርልድ ቪዥንም ይህን core የሆነውን ሀገራዊ እሴታችን ታሳቢ ያደረገ የውይይት ባህል እንዲዳብር ለማድረግ launch እያደረገው ያለውን ፕሮጀክት በልዩ አድናቆትና አክብሮት እናየዋለን።
የወርልድ ቪዥን ኢትዮጵያ ዳይሬክተር ካርመን ቲል የሰላም ግንባታ ስራ ውጤታማ እንዲሆን ወርልድ ቪዥን ጥረት ያደርጋልም ብለዋል።
I believe peace is practiced every day.
አመለካከታችን ምርጫችንንና ተግባራችንን በሚወስንበት ዓለም ውስጥ ሰላም ሁል ጊዜ ልንለማመደው የሚገባ ነገር ይሆንበታል ብዬ አምናለሁ። ዜጎች የጦርነት ድምፅ ሳይሰሙ የመኖር መብት አላቸው። ተማሪዎችም ትምህርታቸውን በሰላም መማር አለባቸው። ይህ እንዲሆን ታዲያ ሁላችንም ለሰላም ዘብ መቆም መቻል አለብን።
ተመልካቾች፣ ቀደም ሲል ያሳየናችሁን ዜና ያደረሰችን ሪፖርተራችን ወይንሸት ደጀኔ ናት። ኢትዮጵያ ከራስ አልፎ የጎረቤቶቿን ሰላምና መረጋጋት በማረጋገጥ ረገድ የዓለም አቀፍ ማህበረሰብ ሳይቀር የመሰከረላት በርካታ ስራዎችን ሰርታለች። በተለይ በፖለቲካ ልዩነት በእርስ በርስ ጦርነት ስትታመስ የነበረችው ሶማሊያ አሁን ላለችው አንጻራዊ ሰላም መገኘት አይነተኛ ሚናን ተጫውታለች። የኢትዮጵያን የደም መስዋዕትነትን የሚያሳይ የአንካራ ስምምነት በሶማሊያ በኩል እውቅና ተችሮታል። ባልደረባችን ዮሐንስ ፍስሐ ደግሞ የኢትዮጵያን የሰላም ማስከበር ጥረት ከታሪካዊ ዳራው በመነሳት አሁን እስከደረሰበት ስምምነት ድረስ ያለውን ሂደት በተከታዩ ዘገባ ያደርሰናል። እንከታተል።
እኛ ከሶማሊያ ቀጥሎ the second biggest Somali population ያላት ሀገር ናት ኢትዮጵያ።
ወንድሞቻችን ናቸው።
በአፍሪካ ቀንድ ካሉ ሀገራት በጎረቤት ወዳድነቷና ሰላማዊ ጉርብትና ልዩ መለያዋ የሆነች ሀገር ማናት ቢባል መልሱ ኢትዮጵያ ይሆናል። ኢትዮጵያ ያለፉት የኋላ ታሪኳ ቢታይ ለጎረቤቶቿ ባላት ትብብርና የተሻለ ወዳጅነት ከመቆም ባሻገር የጸብ አጫሪነት ታሪክ ፈጽሞ የላትም። ይሁንና ሉዓላዊነቷን ለመድፈር የመጡ ጠላቶች ሲገጥሟት ግን ሉዓላዊ አንድነቷን ለማስጠበቅ አንድ ቀን ሰንፋ አታውቅም። በታሪክ አጋጣሚ ኢትዮጵያ ከጎረቤቷ ሶማሊያ ጋር በተያያዘም የገጠማት ይኸው ነው። ጉዳዩን በስፋት በታሪክ ምንጣፍ ወደ ኋላ ተጉዘን በምልሰት እንቃኘው። በሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቋን ሶማሊያ ለመፍጠር ህልም የነበረው ዚያድ ባሬ በ1983 ዓ.ም ከስልጣን ሲወገድ ሶማሊያም እንደ ሀገር የመፍረስ ዕጣ ፈንታ ገጠማት። ሶማሊያ አሁን ለገባችበት ምስቅልቅል መነሻ የነበረው የታሪክ ጥፋትም ከዚሁ ነው የሚጀምረው። ከማዕከላዊ መንግስቱ መውደቅ በኋላ የበላይነትን ለማግኘት ለዓመታት ከተፋለሙ የሶማሊያ የጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል ነጥሮ የመውጣት አቅም ሊያገኝ አልቻለም። ይህ አስከፊ የጦርነት አዙሪትም ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነት መራት። የጎሳና ሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረትም ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሰሉ የሶማሊያ አጎራባች ሀገራት ስጋትንም አስከትሏል። በወርሃ ጥር 1999 ዓ.ም ከ18 ዓመታት በፊት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ ሀገራት የተውጣጣው ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆይ ተሰማራ። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመውና በሐሰን ዳሂር አዊስ የሚመራው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት መፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመረ። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኑ ያሳሰባት ኢትዮጵያ አስፈላጊውን ሕግ የማስከበር እርምጃ በመውሰድ የጽንፈኛው አከርካሪ እንዲመታ አደረገች። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎም የአልቃይዳ የምስራቅ አፍሪካ ክንፍ የሆነው አልሸባብ የሽብር ቡድን ተፈጠረ። የአፍሪካ ህብረትም የሰላም አስከባሪ ተልዕኮ በሶማሊያ ወይም አሚሶም በማቋቋም ኃይሉን በሶማሊያ አሰማራ። የሀገሪቱን ግዛቶችም በአምስት ሴክተር የከፈለው አሚሶም የኢትዮጵያ መከላከያ ሰራዊት በሴክተር 3 ውስጥ በደቡብ ምዕራብ ሶማሊያ ክልልን በተለይ ቦኮልና ጌዶ ዞኖችን ይሸፍናል። የኢትዮጵያ መከላከያ ሰራዊትም በአሚሶም ጥላ ስርና ከአሚሶም ጥላ ስር ውጪ በመሆን የአልሸባብ የሽብር ቡድን ለመደምሰስ አይነተኛ ሚና ተጫውተዋል። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያም የዚህ ኃይል አካል ብቻ ሳትሆን ዋነኛ ተዋናይ በመሆን ለሶማሊያ መንግስት መደላደልና በሀገሪቱ አንጻራዊ ሰላም እንዲረጋገጥ ከፍተኛውን ሚና ተጫውታለች። ኢትዮጵያ በሶማሊያ ሰላምና መረጋጋትን በማስፈን ረገድ የተጫወተችው አይነተኛ ሚና ከሶማሊያውያን ባሻገር በዓለም አቀፍ ደረጃም ከፍተኛ አድናቆት የተቸረውም ነው። በሄደበት ሁሉ የሀገርን ክብርና ሉዓላዊነት መገለጫው የሆነው ጀግናው የሀገር መከላከያ ሰራዊትም ለሶማሊያውያን ሕልውና ሲል ራሱን ለሞት አሳልፎ እየሰጠም ጭምር ባለፉት ዓመታት ዓለም የማይረሳው ደማቅ ታሪክ መጻፍ ችሏል።
ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን። በሺ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው። ሶማሌ አካባቢ መስከን፣ መረጋጋት፣ national interest ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን።
የኢትዮጵያውያንን ቀና የልማት ፍላጎት ባልተገባ አካሄድ በስጋት ስትመለከት የነበረው ሶማሊያም የአካሄዷ ማንንም የማይጠቅም ይልቁንም ቀጠናውን ወደማያባራ ግጭት እንደሚወስደው በመገንዘብ ሁሉንም አሸናፊ የሚሆኑበትን መንገድ የመረጠች ይመስላል። የዚህ የሰከነ የፖለቲካ አካሄድም የትናንትናውን የአንካራ ስምምነት ወልዷል። ሁለቱ የተዋለዱና በደም የተጋመዱ ሀገራት በሚያስማሟቸው ጉዳዮችም ለመስራት መግባባት ላይ ደርሰዋል። ለሶማሊያ ሰላምና መረጋጋት ብሎም ማዕከላዊ መንግስቱ በእግሩ መቆም የደም መስዋዕትነት የከፈለችውን ኢትዮጵያን ውለታ ያልዘነጋው የሶማሊያ መንግስትም በትናንትናው የአንካራው ስምምነትም እውቅና ተሰጥቷታል። ኢትዮጵያም በድህረ አትሚስ ተሳታፊ ትሆናለች።
ሁሉም ሰው ወደፊት ለማድረግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
ሀገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋር የቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል።
የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርቧል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቦን አስተማማኝ በሆነው ባንካችን እየቆጠቡ ሀላል ትርፍ ይጋሩ። ሲቢኢ ኑር፣ የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ከኢትዮጵያ ቴሌቪዥን ጋር ስለሆናችሁ ተመልካቾች እናመሰግናለን። አሁንም እንቀጥላለን። በኦሮሚያ ክልል የኢሉባቡር ዞን አርሶ አደሮች የአካባቢያቸውን የውሃ ሀብት በመጠቀም ከበጋ ስንዴ ልማት የበለጠ ተጠቃሚ ለመሆን በመስራት ላይ እንደሚገኙ ተናገሩ። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በዞኑ የበጋ ስንዴ ልማትን ለማስፋት እየተከናወኑ የሚገኙ ስራዎችን ጎብኝተዋል። ሚፍታህ አብዱልቃድር ተጨማሪውን ይዘዋል።
በኦሮሚያ ክልል አርሶ አደሮች ከዝናብ ጥገኝነት ተላቀው የአካባቢያቸውን የውሃ ሀብት በመጠቀም በዓመት ከሁለት ጊዜ በላይ እንዲያመርቱ ለማስቻል እየተሰራ እንደሚገኝ ተገልጿል። በክልሉ በኢሉ አባቦር ዞን የበጋ ስንዴ ሲዘሩ ያነጋገርናቸው አርሶ አደሮችም ምርትና ምርታማነትን በማሻሻል የበለጠ ተጠቃሚ ለመሆን በስንዴ ልማት በመሳተፍ ላይ መሆናቸውን ይናገራሉ።
ከአሁን በፊት በቆሎን በዓመት አንድ ጊዜ ብቻ ከማምረት ባለፈ እንዳሁኑ በገበያ ላይ ተፈላጊ የሆኑ የሰብል አይነቶችን አናመርትም ነበር። አሁን ግን በአግባቡ ማምረት ጀምረናል።
እዚህ በፊትም ውሃውም እዚህ ነበር፣ ህዝቡም እዚህ ነበር፣ መሬቱም እዚህ ነበር። ግን እውቀቱ አልነበረንም፣ ቴክኖሎጂውም አልነበረንም። አሁን ግን እውቀቱም ቴክኖሎጂውም መንግስትም ደግሞ በዚህ ላይ ትኩረት በመስጠት ይህንን እንድንጠቀምበትና ይህንን ትምህርት ስለሰጠን አሁን በዚህ ላይ ጥሩ ውጤት ለማግኘት ብለን እየሰራን ነው፣ እያገኘንበት።
ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ እንደ ሀገር ሰፊ ሀገራዊ ግብ ተይዞ እየተሰራ ይገኛል። በዚህ በኦሮሚያ ክልል በኢሉ አባቦር ዞንም ዋና ዋና ሰብሎች ላይ በማተኮር በቴክኖሎጂ በመታገዝ የግብርናውን ዘርፍ ለማዘመን በትኩረት እየተሰራ መሆኑን እዚህ በአርሶ አደሮች ማሳ ተገኝተን ተመልክተናል።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በዞኑ 157 ሺህ ሄክታር መሬት ላይ የበጋ ስንዴን በክላስተር ለማልማት ታቅዶ እየተሰራ መሆኑን ገልጸዋል።
ኢሉ አባቦር ውስጥ ስንዴ በክረምትም አይታወቅም ነበር። ዞኑ ከበቆሎና ማሽላ ባለፈ ሌላ ምርት ላይ ትኩረት እያደረገ አልነበረም። ግን ከለውጡ ወዲህ ስንዴ እንደ initiative ከተያዘ አራት ዋና ዋና ግቦችን ለማሳካት፣ አንደኛው በምግብ ራስን ለመቻል፣ ሁለተኛው ወደ ውጭ የሚላኩ ምርቶች በጥራት በብዛት ለመጨመር፣ ሶስተኛው ከውጭ የሚገቡ ምርቶችን ደግሞ በአገር ደረጃ ሰርተን እሱን መተካት፣ አራተኛው በዚህ ረገድ ውስጥ ስራ እድል ፈጠራ ላይ ትኩረት አድርገን እየሰራን ይገኛለን።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ ቤልጂጌ እንደ ሀገር ከፍተኛ ትኩረት የተሰጣቸውን የልማት ኢኒሼቲቮች ለማሳካት በኦሮሚያ ክልል ስኬታማ ተግባራት በመከናወን ላይ መሆናቸውን በመስክ መመልከታቸውን ተናግረዋል።
እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ በሁሉም የሀገሪቱ አካባቢዎች የተጀመሩ ስራዎች አሉ። ከነዚህ ስራዎች ውስጥ አንዱ የበጋ ስንዴ ነው። የበጋ ስንዴን በተመለከተ በኦሮሚያ ክልል አሁን ኢሉባቡር ዞን የበጋ ስንዴ እርሻ ምን እንደሚመስል ነው እያየን ያለ ነው። በነገራችን ላይ በኦሮሚያ ክልል የተጀመሩ የልማት ስራዎች በጣም አስደናቂዎች ናቸው። ከትናንት ጀምሮን እያየን ነው። በሀገር ደረጃ ያስቀመጥናቸው እቅዶች መሬት ላይ ያሉ ሁኔታ ስንመለከት እጅግ በጣም ተስፋ ሰጪ፣
እጅግ በጣም አመርቂ ስራዎች እየተሰሩ ነው የሚገኙት።
ከምግብ ሉዓላዊነት ባሻገር የበለጸገች ኢትዮጵያን ለመፍጠር የዜጎች የልማት ተሳትፎ ሊጠናከር እንደሚገባም የመንግስት ዋና ተጠሪ ሚኒስትሩ ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከኢሉ አባቦር መቱ።
የልማት ክፍተቶችን በመንግስትና ማህበረሰብ ተሳትፎ ለመሙላት የተጀመሩ ስራዎች ጥሩ ውጤት እየተገኘባቸው እንደሚገኝ በሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ገለጹ። በክልሉ ደቡብ ሲዳማ ዞን ከ98 ሚሊዮን ብር በላይ ወጪ የተደረገባቸው የልማት ፕሮጀክቶች ተመርቀዋል። ሚካኤል ገዙ።
በደቡብ ሲዳማ ዞን የተገነቡ የተለያዩ የልማት ፕሮጀክቶች የክልሉ ርዕሰ መስተዳድር ደስታ ሌዳሞና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተመርቀዋል። የደቡብ ሲዳማ ዞን አስተዳደር ህንፃ፣ የአለታ ወንዶ አጠቃላይ ሆስፒታል፣ የሕክምና ማሽኖች ግዢ፣ አራት ወረዳዎችን የሚያገናኝ ድልድይና ሁለት ቅድመ መደበኛ ትምህርት ቤቶች ይገኙበታል። በምርቃት ስነ ስርዓት ላይ የተገኙት ርዕሰ መስተዳድር ደስታ ሌዳሞ መንግስት ለሁለንተናዊ ማህበረሰብ ለውጥ ፋይዳ ባላቸው የልማት ፕሮጀክቶች ላይ ትኩረት በማድረግ እየሰራ ይገኛል ብለዋል።
ዛሬ ላይ እየመረቅን ያለናቸው ፕሮጀክቶች የቅድመ መደበኛ ትምህርት ቤቶች ደረጃቸውን የጠበቁ፣ ከመንገድ አንጻር የተሰራ ድልድይ፣ እንደዚሁም ለአገልግሎት የሚሆን ትልቅ ህንፃ አስገንብተን ነው። እነዚህ ተቋማት ቀደም ብለው የደረሱ ናቸው። ይሄ ሁሉ እየተሰራ ያለበት ዋናው ምክንያት የሲዳማ ልማት ጥያቄ ለመመለስ ነው። እንደዚሁም የተቀላጠፈ አገልግሎት የሚሰጥባቸው ተቋማትንም አመቺ ለማድረግ ነው። በዚህ ሁኔታ አሁን የቆጠርኳቸውን በርካታ ተቋማት ባለፉት ጊዜ የተጀማመሩትን በማስጨረስም ባጠረ ጊዜ የተጀመሩትም አሉ እዚህ ውስጥ፣ እነዛንም ፈጥኖ እንዲያልቁ በማድረግ ለአገልግሎት ብቁ እንዲሆኑ መርቀን ክፍት አድርገናል ማለት ነው።
የልማት ጉድለቶችም በመንግስትና በማህበረሰብ ተሳትፎ ለመሙላት የተጀመሩ ስራዎች ጥሩ ውጤት የተገኘባቸው እንደሚገኝም ርዕሰ መስተዳድሩ አመልክተዋል።
ሲዳማ ክልል ከሆነ በኋላ የሲዳማ ሕዝብ ፍላጎትን ተከተልን እየሰራን ስለመጣን በሕዝቡ ውስጥ ከፍተኛ እምነትና ተቀባይነት ማትረፍ ተችሏል። በዚህ ምክንያት ሕዝቡ ስላየ ስላመነ ካለው አንስቶ በቀረው ጉዳይ ላይ አብሮ ከመንግስት ጋር እየሰራ የመንግስት ጥሪንም እየሰማ ምላሽ እየሰጠ ነው ያለው።
የደቡብ ሲዳማ ዞን ዋና አስተዳዳሪ መንገሻ ፊታሞ ፕሮጀክቶቹ የተሻለ አገልግሎት ለማቅረብ የሚያግዙ እንደሚሆን ተናግረዋል።
እንደ ዞናችን ከመንግስት እና ከህዝቡ በተዋጣው ገንዘብ የተገነባው ተቋማት ለማህበረሰባችን ጥቅም የሚሰጥ፣ ማህበረሰባችን አገልግሎት እንዲያገኝ የሚያደርግና የህዝባችን ጥያቄ የሚመልስ ተቋማት ነው የተገነቡት።
ለምርቃት የበቁት የልማት ስራዎች ትልቅ ፋይዳ ያላቸው መሆኑን የጠቆሙት የአካባቢው ነዋሪዎች በልማት ስራዎች ውስጥ የሚያደርጓቸውን ተሳትፎ እንደሚያጠናክሩ ገልጸዋል።
በዛሬው ዕለት የተመረቀው እንግዲህ ይሄ ልማት በጣም ጥሩ ነው። በጣም ደስ ብሎናል። እኛ አርሶ አደሮች ይህንን ልማት እያየን ከዚህ በኋላ የምንሰራውን ስራዎች ሁሉ ደስ ብሎን እንድንሰራ ጥሩ ነገር ነው ያስገኘልን። ደስ ብሎናል በጣም።
አሁን የዛሬ የተመረቁ መሰረተ ልማቶች ላይ ህዝቦች በጣም ብዙ ጥያቄ ያቀርቡ ነበረና ይህን ጥያቄ ተቀብሎ መንግስት የራሱን እቅድ ይዞ በእቅድ መሰረት በእንትኑ በህዝቡ ላይ የተሰራው መሰረተ ልማቶች የተመረቁ ዛሬ ለምረቃ የተበቁ ህንፃዎች ለማህበረሰቡ በጣም ብዙ ጥቅሜታ አለው ብዬ አስባለሁ።
የፕሮጀክቶቹ አጠቃላይ ወጪ 98.5 ሚሊዮን ብር በመንግስትና በማህበረሰብ ተሳትፎ የተሸፈነ ነው።
ስማርት ጅጅጋን ለመተግበር የሚያግዝ ፕሮጀክት ይፋ ሆነ። ፕሮጀክቱን ለመተግበር የሚያግዝ ስምምነት በኢትዮ ቴሌኮም እና በጅግጅጋ ከተማ አስተዳደር መካከል ተፈራርመዋል። ስምምነቱ በከተማው smart city ን በመመስረት የዲጂታል ኢኮኖሚን ለመገንባት እንደሚያግዝ ተመላክቷል። በስምምነቱ ወቅት የጅግጅጋ ከተማ ከንቲባ ኢንጂነር ሻፊ አህመድ የስማርት ጅጅጋ ፕሮጀክት በከተማው የተጀመሩ የልማት ስራዎችን በማቀላጠፍ የከተማዋን እድገት ለማላቅ ያግዛል ብለዋል። የኢትዮ ቴሌኮም Chief Technology Officer ታሪኩ ደምሴ በበኩላቸው ፕሮጀክቱ ለዜጎች ፈጣንና ቀልጣፋ አገልግሎት ለመስጠት የላቀ ፋይዳ እንዳለው ገልጸዋል። አፍሪካን በማነቃቃት የራሷን ችግሮች በራስ መፍታት የምትችልበትን ማዕቀፍ መፍጠር ይገባል ሲሉ የሰብአዊ መብት ተሟጋቹ አሚን ኤል ሀጂ ተናገሩ። የሰብአዊ መብት ተሟጋቹ የተሰራውን የሱዳን ጦርነትን ለማስቆም መላ አፍሪካውያን ሊተባበሩ ይገባል ብለዋል። ሪፖርተራችን አሚር ጌቱ ዝርዝሩ ይዟል።
በየቀኑ የተኩስ ሩምታዎችና የድረሱልን ጩኸቶች የበረከቱባት የምስራቅ አፍሪካዋ ሱዳን ወደ አስከፊው ጦርነት ከገባች 2 ዓመቷን ልትደፍን ነው። በዓለም አቀፉ ማህበረሰብ ትኩረት እንደተነፈገው የሚነገርለት የተረሳው የሱዳን ጦርነት ከ15 ሺህ በላይ የሀገሬው ዜጎችን ሕይወት ቀጥፎ ከ10 ሚሊዮን በላይ የሚሆኑትን መጠለያ አልባ አድርጓል። 18 ሚሊዮኑ ደግሞ በአጣዳፊ የምግብ ችግር ውስጥ መውደቃቸውን የዓለም የምግብ ፕሮግራም አሳውቀዋል። ይህን የዘመኑን እጅግ አስከፊ የተባለውን የሱዳን የእርስ በርስ ጦርነት ለመቋጨት በሀገር ውስጥና በውጭ ተዋንያን ሙከራዎች ቢደረጉም ሳይሳኩ ቀርተዋል። ኑሯቸውን በአሜሪካ ኒውዮርክ ያደረጉት የሰብአዊ መብት ተሟጋቹ አሚን ኤል ሀጅ ለአስከፊው የሱዳን ጦርነት መፍትሄ ለማበጀት አፍሪካውያን በጋራ ሊቆሙ ይገባል ይላሉ ከኢቲቪ ጋር ባደረጉት ቆይታ።
To end the war in Sudan, it has to come from us as Africans.
የሱዳንን ጦርነት ለማስቆም በቅድሚያ እኛው አፍሪካውያን ልንተባበር ይገባል። ሁላችንም በእኩል ድምፅ ጦርነቱ ሊቆም ይገባል ማለት አለብን። ከእኛ ውጭ ሌላ አካል መጥቶ ጦርነቱን እንዲያስቆምልን መጠበቅ የለብንም። እኛው ራሳችን ጦርነቱን ማስቆም እንችላለን። ለዚህ ደግሞ በትብብር መንፈስ የጋራ ጥረት ማድረግ ይገባናል። ይህን ካደረግን ያለምንም ጥርጥር ስኬታማ መሆን እንችላለን።
We don't need nothing. Just stand up, hold your hands and be one. That's it.
በአፍሪካ በተለያዩ አቅጣጫዎች የሚከሰቱ አለመረጋጋቶች አፍሪካውያን የቀድሞ የአብሮነት መንፈሳችንን አሁን በማጣታችን የመጣ ነው ይላሉ። የመላ አፍሪካውያን ምልክት የሆነውን የፓን አፍሪካኒዝም እሳቤን ለመመለስና አሁን ዓለም አቀፍ ተጽዕኖ ያላት አፍሪካን ለመፍጠር የአፍሪካ ሕብረትን የማነቃቃት ስራ ቅድሚያ ሊሰጠው እንደሚገባም የሰብአዊ መብት ተሟጋቹ ይገልጻሉ።
We need to reshake the AU.
የአፍሪካ ህብረትን እንደገና ማነቃቃት ያስፈልጋል። ህብረቱን ማነቃቃት ከቻልንና በጋራ ከቆምን የሱዳንን ችግር በአጭር ጊዜ መፍታት እንችላለን። ከሱዳን ባለፈ በአፍሪካ ሰላምን ማስፈን እንችላለን። አፍሪካውያን ሰላም በማጣት ከሀብታችን ሳንጠቀም እየባከንን ነው። እናም ከምንጊዜውም በላይ አሁን በጋራ መቆማችን አስፈላጊ የሆነበት ጊዜ ላይ ነን።
የአፍሪካ ሀገራት በተባበሩት መንግስታት ድርጅት አነስተኛ ተቀባይነት ያላቸው መሆኑ ለአፍሪካዊ ችግሮች ፈጣን መፍትሄ ላለማበጀት እንቅፋት ሆኗል የሚሉት የሰብአዊ መብት ተሟጋቹ፣ ሁሉም ሀገራት እኩል ተሰሚነት የሚያገኙበት ጠንካራ መሰረት ያለው ዓለም አቀፍ ተቋም ሊቋቋም ይገባል የሚል ምክረ ሀሳብም ያነሳሉ።
We need all to come together in one strong organization.
ሁሉንም አቃፊ የሆነና ጠንካራ መሰረት ያለው ተቋም ያስፈልገናል። ይህ ተቋም ለሁሉም ሀገራት ክፍት የሆነና ሀገራት ያለ አድሎ እኩል እድልና ተሰሚነት የሚያገኙበት ሊሆን ይገባል። ከወታደራዊ አገዛዝ ነፃ የሆኑ ሀገራት የሚቀላቀሉበት ነፃ ተቋም ይሆናል። ይህን ራዕይ ማሳካት ከተቻለ የአፍሪካ ብቻ ሳይሆን በዓለም ዙሪያ የሚከሰቱ የሰላም ማጣቶችን በማስቆም ችግሮችን በውይይትና በመነጋገር በቀላሉ መፍታት እንችላለን።
ይህን ራዕይ ኢትዮጵያ በጠቅላይ ሚኒስትሯ በኩል እውን ታደርገዋለች ይላሉ የሰብአዊ መብት ተሟጋቹ አሚን ኤል ሀጅ።
His Excellency, the Prime Minister Dr. Abiy Ahmed is going to hold the flag.
ጠቅላይ ሚኒስትር አብይ አህመድ ይህን ራዕይ እውን ለማድረግ ትልቅ ሚና ይኖራቸዋል። ከዚህ ቀደም የሱዳን ኃይሎችን ለማሸማገል የሚደነቅ ስራ መስራታቸውን አውቃለሁ። ይህን ውጥን እንደሚያሳኩ ምንም ጥርጥር የለኝም። በሀሳቡ ዙሪያ ከእርሳቸው ጋር ለመወያየት በግሌ ጥረት እያደረግኩ ነው።
አፍሪካ የራሷን ችግሮች በራሷ መፍታት የምትችልበትን ልዩ የትብብር ማዕቀፍ መፍጠር እንደሚገባም የሰብአዊ መብት ተሟጋቹ ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
ከውጭ እስራኤል የሶሪያ ወታደራዊ ቦታዎችን በቦምብ ደብድባለች። በሀገሪቱ ወታደራዊ ጣቢያዎች ላይ ነው 61 የሚሳኤል ጥቃት የእስራኤል አየር ኃይል የፈጸመው። ከዚህ በተጨማሪ የምድር ጦሩ በደቡብ ምስራቅ ኩኔይትራ የሚገኙ መንገደኞችን፣ የኤሌክትሪክ መስመሮችና የውሃ አውታሮችን አውድሟል ነው የተባለው። የሶሪያው ጊዜያዊ መሪ አህመድ አልሻር ቀጣይነት ያለውን የእስራኤልን ጥቃት አውግዘው ሀገሪቱ ለአዲስ ግጭት በጣም መድከሟን ገልጸዋል። ከዚሁ ጋር በተያያዘ የስምንት የአረብ ሀገራት ከፍተኛ ዲፕሎማቶች በዮርዳኖስ ተገናኝተው ስለ ሶሪያ የወደፊት እጣ ፋንታ በመምከር ላይ ሲሆኑ በሀገሪቱ ሰላማዊና ሁሉን አቀፍ የፖለቲካ ሽግግር እንዲኖር ጥሪ አቅርበዋል። በዚሁ መድረክ ላይ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሁን ሶሪያን ከተቆጣጠሩት የኤችቲኤስ አማጽያን ጋር ቀጥተኛ ግንኙነት ማድረጋቸውን ተናግረዋል። ዘገባው የቢቢሲ ነው።
ሩሲያ የሰሜን ኮሪያ ወታደሮችን በውጊያ ላይ መጠቀም ጀምራለች ስትል ዩክሬን ከሳለች። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ ከፍተኛ ቁጥር ያላቸውን የሰሜን ኮሪያ ወታደሮች ለመጀመሪያ ጊዜ በኩርስክ ጦር ግንባር አሰማርታለች ሲሉ ተደምጠዋል። ፕሬዝዳንቱ የሰሜን ኮሪያ ወታደሮች የዩክሬን ግዛት በሚጠበቁ ወታደሮች ላይ ለጥቃት መዘጋጀታቸውንና ይህንን የሚያሳይ መረጃ እንዳላቸው ነው ያብራሩት። በኪየቭ በኩል ያለ መረጃዎች የሚያመላክቱት ወደ 11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች በጦርነት ክልል ውስጥ መገኘታቸውን ነው። ይህም የሩሲያን ጦር አቅም የበለጠ ያጠናክራል የሚል ስጋትን ዩክሬን ላይ ፈጥሯል። የዩክሬን ብሔራዊ ደህንነት በበኩሉ የሰሜን ኮሪያ ወታደሮች በግጭት ጉዳት እንዳይደርስባቸው አስታውቀዋል። የሰሜን ኮሪያ ወታደሮች ተሳትፎን በተመለከተ እስካሁን ከክሬምሊን በኩል የተሰጠ አስተያየት የለም። ዘገባው የሮይተርስ ነው። ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ስፖርታዊ ዘገባዎች ይሆናሉ። ይሄንን ዘገባዎች ደግሞ የሚያካፍለን ባልደረባዬ ነጻነት ጫና ያለው ይሆናል። እዚህ ይገኛል። እንዴት ዋልክ?
ይመስገን ወልሻዳይ።
ይመስገን። መቀጠል ትችላለህ።
አመሰግናለሁ።